አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ደርግ ስልጣን ላይ እንደወጣ የደርጉ ቋሚ ኮሚቴና ፍጥጫው እያየለ እየበረከተ መጣ። የደርጉ የበላይ ለመሆን የሚጥሩትን ሻለቃ መንግሥቱ ኃይለማርያምን ገለል ለማድረግ የሚሠራው ሴራም አድማሱን እያሰፋ መጣ። በወርሃ ጥር 969 ዓመተ ምህረት የደርጉ ቋሚ ኮሚቴ ግብ ግቡ እያየለ መጣ። ለመሆኑ የደርጉ ቋሚ ኮሚቴና ፍጥጫው ምንድን ነው? ከየትስ መጣ? እንዴትስ መጣ ካላችሁ በክፍል 2 ዝግጅታችን ታሪኩን በስፋት እንመለከተዋለን። የሀገራችንን የፖለቲካ ጉዞንም በዚህ ውስጥ እንመለከታለን። አብረው ትግልን ጀመሩ። ትግሉ መሃል ላይ ግን መጠላለፍ ያዛቸው፣ ስልጣኑ አጓጓቸው። በመጨረሻም የሆነውን ታሪክ የደርጉ ቋሚ ኮሚቴና ፍጥጫውን እንዲህ እንመለከተዋለን። አብራችሁን ቆዩ። በክፍል 1 ዝግጅታችን የደርጉ ቋሚ ኮሚቴ አባላት ጓድ መንግሥቱ ኃይለማርያምን ከሥልጣናቸው ገፍተው ለማባረር የሸረቡትን ሴራ ጓድ መንግሥቱ እንዴት በዘዴ እያለፉት እንደተሻገሩት ተመልክተናል። በዚያ ታሪክ ላይ የፖለቲካው ጥልፍልፎሽ በእጅጉ የሚያስገርም ነበር። ያ አስገራሚ ታሪክ ብዙ ታሪኮችን ወልዷል። ምን አይነት ታሪክ ወለደ ካላችሁ እነሆ በክፍል 2 ዝግጅታችን ታሪኩን ካቆምንበት ይዘነው እንወርዳለን። አብራችሁን ቆዩ። ቋሚ ኮሚቴው ሥራውን በአዲስ መልክ ከጀመረ ወዲህ በኮሎኔል መንግሥቱና በሻምበል ሞገስ መካከል ያለው ውጥረት እየከፋ ቅራኔውም እየሰፋ መጣ። በቋሚ ኮሚቴው ውስጥ የተፈጠረው ውጥረትም በሕዝብ ድርጅትና በደርጉ የሥራ አስፈጻሚ መምሪያዎች ላይ የራሱ የሆነ ጫናና እንድምታ ነበረው። ለኢህአፓ ጥሪ እንዲደረግ የሚለው ውሳኔ ከተላለፈ በኋላ መንግሥቱ እየተሸነፉ የኢህአፓ ደጋፊዎች እያሸነፉ መጥተዋል የሚለው ወሬ ስለተናፈሰ ደርግ ጽሕፈት ቤት አካባቢ ውጥረቱና ፍርሃቱ ጨመረ። ሠራተኛው ሥራውን አቀዘቀዘ። የሕዝብ ድርጅት ካድሬዎች ደግሞ ሳሪያን ለብሰው ኮፍያና ጥቁር መነጽራቸውን ደንቅረው በተለይ በደርግ ካፍቴሪያ ውስጥ ጥግ ጥግ ይዘው ሞቅ ያለ ክርክርና ውይይት ሲያካሂዱ መዋል የተለመደ ሆነ። ማን የማን ደጋፊ መሆኑ ስለማይታወቅም በግቢው ውስጥ በአጠቃላይ አለመተማመን ሰፈነ። በዚህ ወቅት አንድ ከሰዓት በኋላ ኮሎኔል መንግሥቱ አስቸኳይ የቋሚ ኮሚቴውን ስብሰባ ይጠራሉ። በርካታ ገጾች የያዘ ጥራዝ በእጃቸው ይዘው እያገላበጡ ይህ ጽሑፍ ስለ ተማሪዎች የትግል እንቅስቃሴና ታሪክ የሚተርክ ሆኖ የኢህአፓን ትግል የሚያወድስ፣ በሕዝብ ድርጅት ዙሪያ የተሰበሰቡትን ተራማጆች የሚኮንንና ለተፈጠረው የፖለቲካ አለመረጋጋት ተጠያቂ የሚያደርግ ነው። ጽሑፉ እኛ ሳናውቀው ከዚሁ ከመካከላችን ለብዙ ሰዎችና መሥሪያ ቤቶች ተበትኗል።
በሕዝብ ድርጅት ዙሪያ የተሰባሰቡትም ጽሑፉ ደርሷቸው እኛን ለፍርድ ለማቅረብ ዝግጅት የተደረገ ስለሆነ ጽሕፈት ቤቱን ለቀን እንሄዳለን በማለት አቤቱታ አቅርበዋል። ጥለው ለመሄድም እየተዘጋጁ ነው። ስለዚህ ይህ ጉዳይ በጣም አሳሳቢ ስለሆነ ጽሑፉ ከየት እንደመነጨና ማን እንዳሰራጨው መነጋገር ስላለብን ነው ይህን አስቸኳይ ስብሰባ የጠራሁት በማለት የስብሰባውን ዓላማ አስረዱ። ወዲያውኑ ሻምበል አለማየሁ ፊቱ ተለዋውጦ እየተንተባተበ ጽሑፉ እንዲዘጋጅ ያደረግኩት እኔ ነኝ። የተወሰኑ ሰዎች ተመልክተውት አስተያየት ከሰጡበት በኋላ ለቋሚ ኮሚቴው ለማቅረብ በማሰብ ለጥቂት ሰዎች ሰጠኋቸው በማለት ገለጸ። መንግስቱም የጽሑፉ ምንጭ ማን እንደሆነ ቋሚ ኮሚቴው ባለበት ካረጋገጡ በኋላ ሻምበል አለማየሁ የበተነውን ጽሑፍ በአስቸኳይ እንዲሰበስብ፣ ለወደፊቱም ቋሚ ኮሚቴው ሳያውቅና ሳይነጋገርበት ይህን የመሰለ ከባድ ጉዳይ ለሌሎች እንዳይሰጥ እየተመካከሩና ተጠንቅቆ ለመስራት አስፈላጊነት አውስተው ስብሰባውን አጠቃለሉ። መንግስቱ ቀጥሎ ለሚወስዱት እርምጃ መሠረት እየጣሉ ነበር። ይህ የኢህአፓ የትግል ታሪክ የተዘጋጀው በራሱ በኢህአፓ እንደነበር ግልጽ ነው። ጽሑፉ ለመንግስቱ የደረሳቸው አለማየሁ በሚስጥር ከሰጣቸው ሰዎች አንዱ ጽሑፉን ጠረጴዛ ላይ ጥሎ ሲወጣ አብሮት የሚሠራ የጦር ሰራዊት መኮንን አንስቶ ስለሰጣቸው ነበር። አለማየሁ የደነገጠው በሚስጥር የሰጠው ጽሑፍ በዚህ ፍጥነት መንግስቱ እጅ ይደርሳል ብሎ ስላልገመተ ነበር። ቋሚ ኮሚቴው ባሳለፈው ውሳኔ መሠረት የደርጉ ሊቀመንበር ብርጋዴር ጀነራል ተፈሪ በንቲ ጥር 21 ቀን 969 ዓ.ም ጥሪውን በሬዲዮና በቴሌቪዥን አስተላለፉ። በማግስቱ ጥር 2 ቀን የአዲስ አበባ ሕዝብ ከፍተኛ ድጋፉን ለመግለጽ በአብዮት አደባባይ ተገኘ። ሕዝቡ እንዲገኝ ኢህአፓም የበኩሉን ከፍተኛ ቅስቀሳ አካሂዷል። የደርጉ ሊቀመንበር ነጭ ሱፍ ለብሰውና ነጭ ባርኔጣ አድርገው በአስራት ደስታ፣ በሻምበል ሞገስ፣ ሻምበል አለማየሁና የአስር አለቃ ኃይሉ በላይ ታጅበው አብዮት አደባባይ በመገኘት ለሕዝቡ ንግግር አደረጉ። በዚሁ ንግግራቸውም እንዲህ አሉ። በአገሪቷ ውስጥ የሚገኙ ተራማጅ፣ ጸረ ፊውዳል፣ ጸረ ኢምፔሪያሊስት፣ ጸረ ቢሮክራሲ ካፒታሊስት ኃይሎችና ሌሎችም ዴሞክራሲያዊ ኃይሎች ያንዣበበውን አደጋ በመገንዘብ በመካከላቸው ያሉትን ጥቃቅን ልዩነቶች አቻችለው በብሔራዊ ዴሞክራሲያዊ አብዮት ፕሮግራም መሠረት ኃይላቸውንና አንድነታቸውን በማስተባበር በአስቸኳይ የኅብረት ግንባር የመፍጠር ታሪካዊ ግዴታ ይጠበቅባቸዋል። እናት አገራቸው ከዚህ የበለጠ የምታቀርብላቸው ጥሪ የለም። ጥሪዋን የማይቀበል ተራማጅ ግለሰብ ወይም ቡድን አለ ብለን አናምንም፣ ሊኖርም አይችልም። ለሰፊው ሕዝብ እንቆማለን የሚሉት ተራማጅ ኃይሎች ሁሉ የሰፊውን ሕዝብ ሕልውና የሚፈታተኑ ጠላቶች በየግንባሩ በተሰለፉበት ሰዓት የተባበረ ግንባር ፈጥረው በኅብረትና በአንድነት ታሪካዊ ትግል በማካሄድ በማስተባበርና ለማንኛውም መሥዋዕትነት ግንባር ቀደም ሆኖ መገኘት ምሳሌ መሆን ይኖርባቸዋል። አብዮታዊት እናት ሀገሩንና አንድነቱን ጠብቆ በጽኑ መሠረት ለማቆም መታገልና መሞት የመለዮ ለባሹ አደራ ብቻ ሊሆን አይችልም። የሀገሩን ክብርና ነጻነት የሚወድ ማንኛውም ኢትዮጵያዊ ለዚህ ወሳኝ ትግል አማራጭ የለውም። ዋናው ሊቀመንበር ንግግራቸውን ሳይጨርሱ የተወሰነ ሕዝብ ከአደባባይ መውጣት ይጀምራል። ከሊቀመንበሩ ቀጥለው ንግግር ያደረጉት የመኢሰማ፣ የአዲስ አበባ ነዋሪዎችና የአዲስ አበባና አካባቢዋ የሕዝብ ድርጅት ጽሕፈት ቤት ተወካዮች ነበሩ። በተለይ የሕዝብ ድርጅት ተወካዩ የሱዳንና የሶማሌ ገዢዎችን ለይቶ አወገዘ። በተጨማሪም ጀብሃ፣ ኢዲዩ፣ ኢህአፓ የተባሉት አድሃሪ ቀለባሽ ቡድኖችን ካወገዘ በኋላ ኢትዮጵያ ዳግማዊ ቺሊ እንዳትሆን የሚፈልግ ሁሉ የውስጥ ጠላቶቻችን ማለትም ኢዲዩን፣ ኢህአፓንና ጀብሃን ለመደምሰስ ይነሳ በማለት አስገነዘበ። ንግግሩ ሊቀመንበሩ ካስተላለፉት መልእክት በተጻራሪ ኢህአፓን በከፍተኛ ደረጃ የሚያወግዝ መልእክት ነበር። ይህም መኢሶን በኢህአፓ ላይ ሊወስድ ያሰበውን እርምጃ ያመላከተ ነበር። በዚህ መካከል ሊቀመንበሩን አጅበው በሄዱት በተለይም በማስታወቂያና ሕዝብ ግንኙነት ጉዳይ ኃላፊ በነበረው በኮሎኔል አስራት ደስታና በሕዝብ ድርጅት ካድሬዎች መካከል ማይክራፎን እስከ መነጣጠቅ የደረሰ ሁካታና ብጥብጥ ተከሰተ። ኮሎኔል ፍስሐ ደስታ ሲቀጥሉ የዋናው ሊቀመንበር ንግግር በሬዲዮ ሲተላለፍ እኔና መንግሥቱ ደርግ ጽሕፈት ቤት በሚገኘው ቡና ቤት ደረጃ ላይ ተቀምጠን በማዳመጥ ላይ ነበርን። በዚሁ ጊዜ መንግሥቱ ጥሩ ንግግር አይመስልህም ወይ ብለው ሲጠይቁኝ እኔም ቀደም ብለው አይተውት የለም ወይ ስላቸው እንዳዩት ገለጹልኝ። ይህንን በመነጋገር ላይ ያለን አብዮት አደባባይ የነበረው አከባበር ሲያልቅ የሕዝብ ድርጅት አባላት መስፍን ካሱ፣ ነገደ ጎበዜ፣ አንዳርጋቸው አሰግድ፣ ሰናይ ልኬና ሌሎችም ወደ ተቀመጥንበት ቦታ እያለከለኩና እየሮጡ መጡ። ኃይሌ ፊዳም ተከተለ። ምን ነው ጓድ መንግሥቱ፣ እርስዎን አምነን ተሰብስበን ኢህአፓ እየገደለን አላስጣላችሁን? ይባስ ብላችሁ ደግሞ እኛን የበለጠ ለማስመታት ለኢህአፓ ጥሪ እንዴት ታደርጋላችሁ? ብለው ከግራ ከቀኝ ያዋክቧቸው ጀመር። መንግሥቱም አንዴ ይቅርታ አድርግልኝ ብለው ኃይሌ ፊዳንና የተቀሩትን ይዘው ቡና ቤት ውስጥ ወደምትገኘው አነስተኛ ሳሎን ገቡ። በዚያች ቀንና ሰዓት መንግሥቱ የተነጠቁትን ሥልጣን ለማስመለስ፣ መኢሶን ደግሞ ኢህአፓን በማስመታት ለሥልጣን መንገዱን ለመጥረግ ሴራ ሳይጠነስስ አልቀረም። በአደባባዩ ተገኝተው የነበሩ የደርግ አባላትም ወደዚህ ቡና ቤት በማምራት በአደባባዩ ተከስቶ ስለነበረው ሥርዓት አልበኝነትና መነጋገሪያውን በመናጠቅ ካድሬዎች ስላሳዩት ጋጠ ወጥነት በማንሳት ለወደፊቱስ በዚህ አይነት ከነዚህ ጋር እንዴት መስራት ይቻላል እያሉ ቅሬታቸውን ያሰማሉ። የሕዝብ ድርጅት ካድሬዎች ደግሞ ጥግ ጥጉን ይዘው ቢራቸውን እየተጎነጩ ኢህአፓ በአሸናፊነቱ ከቀጠለ የወደፊት ዕጣ ፋንታቸው ምን ሊሆን እንደሚችል ይነጋገራሉ። መንግሥቱ ከመኢሶንና ወዝሊግ አመራሮች ጋር ጓዳ ውስጥ ሆነው ሴራቸውን ይጎነጉናሉ። ጥር 22 ቀን 969 ዓመተ ምህረት በዚህ መልኩ አለፈ። በሚቀጥሉት 2 ቀናት በደርግ ጽሕፈት ቤት ግቢ ወሬው ሁሉ ስለ ወቅቱ የፖለቲካ ትኩሳትና ሂደት እንዲሁም ስለተከሰተው ጉዳይ ሆነ። ይህንን ተከትሎም ቋሚ ኮሚቴውም ሆነ በግቢው የነበረ ሠራተኛ 100% ሥራውን አቁሞ ነበር ማለት ይቻላል። ከውጭ ደግሞ ኢህአፓ ተግባራዊ ሊሆኑ የማይችሉ ቅድመ ሁኔታዎችን በመደርደር ጥሪውን ውድቅ አደረገ። የጀመረውን የከተማ ሽብርም አፋፋመ። ይህ የኢህአፓ ድርጊት በደርግ ውስጥ የነበሩ ደጋፊዎቹን አስቸጋሪና መስቀለኛ መንገድ ላይ ጣላቸው። በሌላ በኩል እነ ሻምበል ሞገስም ለኢህአፓ መሪዎች የተሳሳተ ምክር ማስተላለፋቸው አልቀረም። የኢህአፓ አመራር የነበረው ብርሃነ መስቀል ረዳ በዚህን ወቅት ዶክተር ተስፋዬ ደበሳይን አግኝቶ ይህ ኢህአፓ የሚያካሂደው ግድያ ትክክል አይደለም፣ መቆም አለበት በማለት አሳስቦት ነበር። ዶክተር ተስፋዬ በበኩሉ ሻምበል ሞገስ የእነሱ አባል መሆኑን በመግለጽ እናንተ ከታች ስትመቷቸው እኛ ደግሞ ከላይ እንመታቸዋለን ብሎ ነግሮኛል በማለት መልስ ሰጠው። የዚህ ምክር ውጤት ምን እንደሚሆን ቀጥለን የምናየው ይሆናል። የኢህአፓ አመራር የጥር 22ቱን ጥሪ አለመቀበሉ ሁለተኛው ስህተት ነበር ይላሉ ኮሎኔል ፍስሐ ደስታ መጽሐፋቸው። ከዚያስ በኋላ ምን ሆነ? ምን ተከሰተ ካላችሁ በክፍል 3 ዝግጅታችን ታሪኩን ይዘን እንመጣለን። ጉንጎናው ምን ፈጠረ፣ ምን አመጣ ካላችሁ ኮሎኔል ፍስሐ ደስታ የወቅቱ የአይን እማኝ አብዮቱና ትዝታዬ ብለው የጻፉትን ጽሑፍ እንዲህ አቀረብነው። ቀደም ሲል የሰማችሁትን ታሪክ ሰምታችሁ ስትጨርሱ ይህ ታሪክ በዘመናችን በቅርብ ጊዜ ውስጥ ከነበሩት ታሪኮች ጋር አልተመሳሰለባችሁ? እስቲ ታሪኮቹን በደንብ አድርጋችሁ ስሟቸው፣ መጽሐፉንም አንብቡት። የታሪኩን ተመሳሳይነት ትረዳላችሁ። ውድ ቤተሰቦቻችን በክፍል 3 ዝግጅታችን እንዲሁ እንዳማረብን ተመልሰን እንገኛለን። ይህን ታሪክ ሰምተው ሲጨርሱ እርስዎ በታሪኩ ላይ ወይ ጉድ፣ ወይ የኛ ፖለቲካ፣ አቤት የኛ አገር ነገር ብለው ከጨረሱ በኋላ ዝም እንዳይሉ ለወዳጆ የሚያሻግሩና እስቲ ይህን ነገር ስማው ምን ተረዳህ ብለው ታሪኩን እንዲያውቅ ያደርጉት። ለወዳጅነታችን የጣት ምልክቷን ነካ ቢያደርጓት ደግሞ የበለጠ እንዋደዳለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።